ሰላም ጤና ይስጥልኝ። እንዴት ናችሁ? ውድና የተከበራችሁ የቢትቻፕ ቲዩብ ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ ማለት ነው። የዛሬ ቪዲዮዬም thumbnail ጋር እንዳያችሁት እንዴት አድርገን የኛን ዋይፋይ ሌሎች ሰዎች እንዳያዩት ማድረግ እንደምንችል ነው ማለት ነው። ከዚህ በፊት በዋይፋይ ዙሪያ የሰራሁት አንድ ቪዲዮ አለ። እሱም ቪዲዮ ምንድን ነው? እንዴት አድርገን የዋይፋያችንን title ሳንደብቅ እንዳይጠለፍ ማድረግ እንደምንችል ነው። በሙሉ ማብራሪያ የቀረበ ቪዲዮ ነው። ገብታችሁ ተመልከቱት። Link ኡን description box ስር ወይም end screen ጋር አስቀምጥላችኋለሁ። ገብታችሁ ተመልከቱት፣ ትወዱታላችሁ። ያንን ያያችሁ ካላችሁም ይህንኛውን ቪዲዮ ተመልከቱት ማለት ነው። ይህን ቪዲዮ እስከ መጨረሻው ተመልከቱት። ምክንያቱም አንድ step እንኳን ካለፋችሁ ላይሰራላችሁ ስለሚችል ማለት ነው። ቀጥታ ወደ ቪዲዮ እንገባለን ማለት ነው። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe የሚለው button ቀይ ነው የሚሆን። ስለዚህ subscribe የሚለውን button አንዴ click በማድረግ እና ከጎን የምትወጣዋን የደወል ምልክት አንዴ በመጫን all የሚለው ጋር እናደርጋለን ማለት ነው። ስለዚህ የትኛው የሚለቀቅ ስለ ቴክኖሎጂ የሚለቀቅ መረጃ አያመልጣችሁም ማለት ነው። መሪያ ወደምንጠቀመው browser እንገባለን ማለት ነው። እኔ የምጠቀመው browser Chrome ነው ማለት ነው። እከፍተዋለሁ። ከዛም በመቀጠል የ WiFi ያችንን IP address እንሞላለን ማለት ነው። የኔ WiFi IP address 192.168.1.1 ነው። የአብዛኞቻችሁም እንደዚሁ ነው። ድንገት ለየት ያለ ከሆነ አልሰራ ካላችሁ ከዋይፋያችሁ ጀርባ የተጻፈ አለ፣ እሱን አይታችሁ መጻፍ ትችላላችሁ ማለት ነው። ከዛም እንጽፈዋለን። እኔ እጽፈዋለሁ አሁን ለጊዜው። ከዛም go ትሉታላችሁ። ከጻፋችሁ በኋላ የኔ router D-Link ነው ማለት ነው። እንደዚህ ያመጣልኛል። ከዛም username እና password ይጠይቀኛል ማለት ነው። Username ኡም password ኡም admin admin ነው። ከቀየራችሁት የቀየራችሁትን ትሞላላችሁ፣ ወይም የ WiFi ያችሁ router ጋር ከጀርባ ትጻፋለች፣ እሷን አይታችሁ መሙላት ትችላላችሁ ማለት ነው። ወይም የቀየራችሁት ከጠፋባችሁ user user በማለት መክፈት ትችላላችሁ ማለት ነው። እኔ አሁን admin admin ብዬ ገባለሁ ማለት ነው። ከዛም login እንለዋለን ማለት ነው። ከዛም አሁን ወደ ጉዳያችን ከመግባታችን በፊት ስለ ዋይፋያችን በጥቂቱ ትንሽ ላብራራላችሁ ማለት ነው። እዚህ ጋር wireless setup የሚል ነገር አለ። Drop እና in በማድረግ ነው የምንሰራው። ከዛም wireless setup የሚለውን አንዴ click እናደርገዋለን። ከዛም እዚህ ጋር ስለ ዋይፋያችን አንዳንድ ነገሮችን አምጥቶልናል ማለት ነው። እዚህ ጋር የዋይፋያችሁን ስም መቀየር ትችላላችሁ። ሌላኛው ነገር ደግሞ channel number የሚለውንም መቀየር ትችላላችሁ። ሌላኛው ነገር ደግሞ radio power percent የሚል ነገር አለ። እሱ ደግሞ ምን መሰላችሁ? ዋይፋያችሁ የሚይዘውን ቦታ ነው የምትቆጣጠሩበት ማለት ነው። ማለትም የሚይዘውን coverage ኡን መቀነስ መጨመር ትችላላችሁ ማለት ነው። እዚህ ጋር 100 ካረኩት እስከ መጨረሻው ነው ማለት ነው። 25 ምናምን፣ እኔ ለምሳሌ አሁን 10% ጋር ነው፣ እስከ መጨረሻው ነው የቀንሸው ማለት ነው። Router ኣችሁ TP-Link ከሆነ low፣ medium and high ነው የሚለው። ስለዚህ የኔ D-Link ስለሆነ በቁጥር ነው። አንዳንድ router ኦች ጋር ደግሞ 10፣ 50፣ 100 የሚል ሁላ አለ። ዞሮ እንደዛ እያደረጋችሁ ማስተካከል ትችላላችሁ ማለት ነው። አሁን ወደ ጉዳያችን ከመግባታችን በፊት ደግሞ ሌላኛውን ነገር ላሳያችሁ። ሌላኛው ነገር ደግሞ ምን መሰላችሁ? በእኛ ዋይፋይ የሚጠቀሙ ሰዎችን ማየት እንችላለን ማለት ነው። Show active clients የሚል ነገር አለ። እሱን ነገር አንዴ click እናደርጋለን። ከዛም በእኔ ዋይፋይ የሚጠቀሙ ሰዎችን ያመጣልኛል። በእኔ ዋይፋይ የሚጠቀሙ ሰዎች ሁለት ሰዎች ብቻ ናቸው፣ እኔን ጨምሮ ማለት ነው። ስለዚህ እንዲህ አድርጋችሁ በእናንተ ዋይፋይ ማን ማን እንደሚጠቀም ማየት ትችላላችሁ ማለት ነው። አሁን ደግሞ ወደ ጉዳያችን እንገባለን። ወደ ጉዳያችን ስንገባ advanced የሚል ነገር አለ። Advanced የሚለውን አንዴ click እናደርገዋለን። ከዛም በመቀጠል እዚህ ጋር ያመጣልናል ሙሉ መረጃዎችን። እዚህ ጋር አሁን የምናየው broadcast SSID የሚል አለ። እሱን ነገር ነው የምናየው። Broadcast SSID ማለት የ WiFi ያችን title ይታይ አይታይ የሚለውን ነገር የምንወስንበት ነገር ነው። ለምሳሌ የኔ ስለደበቅኩት disable ነው የሚለው ማለት ነው። የእናንተ ካልደበቃችሁ enable የሚለው ጋር ነው የሚሆን ማለት ነው። ስለዚህ disable አርጎት። ሌላኛው ነገር ደግሞ really blocking የሚል አለ። እሱ ነገር ደግሞ ምንድነው? ዋይፋያችሁን የምትቆጣጠሩበት device አለ። እሱ device connect እስካልሆነ ድረስ ሌላ ሰው የእናንተን WiFi password እያወቀው ለራሱ አይገናኝለትም ማለት ነው። እንዲገናኝለት የግድ የእናንተ ዋይፋዮቹን የምትቆጣጠሩበት device connect መሆን አለበት ማለት ነው። ስለዚህ broadcast SSID የሚል አለ። እሱን disable በማድረግ apply changes በማድረግ መደበቅ ትችላላችሁ ማለት ነው። አሁን ደግሞ የማሳያችሁ ምንድን ነው፣ እንዴት አድርገን የደበቅነውን የ WiFi title እንዴት አድርገንስ መሙላት እንችላለን የሚለውን ነው ማለት ነው ማሳያችሁ። ቀጥታ አሁን እኔ አገናኝችኋለሁ፣ ከመጀመሪያው ጀምሬ አሳያችኋለሁ ማለት ነው። እሺ፣ በመጀመሪያ connect ወዳደረግነው ዋይፋይ እንሄዳለን ማለት ነው። ከዛም የኔ WiFi connect ሆኗል ማለት ነው። ስለዚህ አሁን ይህንን የ WiFi network forget አረግና ከመጀመሪያው ጀምሬ አሳያችኋለሁ። ለመሙላት ሁለት አይነት step ኦች ነው ያሉት ማለት ነው። ሁለቱንም step አሳያችኋለሁ። ያው ቀላል ነው ማለት ነው። የመጀመሪያው step ን አሁን ላሳያችሁ ነው ማለት ነው። ከዛም በመቀጠል add network የሚል ነገር አለ። እሱን አንዴ click እናደርግና የ WiFi ያችንን SSID እንሞላለን ማለት ነው። የኔ እንደዚህ ነው። ለምሳሌ እሺ፣ እንደዚህ ነው የኔ የ WiFi SSID። ከዛም save እንለዋለን ማለት ነው። ከዛም ትንሽ እንጠብቀዋለን ማለት ነው። ከዛም በዚህ መልኩ አምጥቶልኛል ማለት ነው። ያው ደብቄው ስለነበረ ነው። ከዛም በመቀጠል የ WiFi network መጥቶልኛል። ከዚህ በኋላ password ኤን እሞላለሁ ማለት ነው። እሺ፣ ከዛም የ WiFi ን password ሞልቻለሁ። ያው connect ማለት ነው። ከዛም connect እስኪሆን ትንሽ እንጠብቀዋለን። እሺ፣ አሁን እንደምታዩት connect ሆኖልኛል ማለት ነው። ሌላኛው ደግሞ ሁለተኛውን step ደግሞ አሁን አሳያችኋለሁ ማለት ነው። እሺ፣ አሁን ደግሞ ሁለተኛውን step ላሳያችሁ ነው። ሁለተኛውን step ላሳያችሁ ነው። አሁን እንደምታዩት ምንም የ WiFi network የለም ማለት ነው። Add network የሚለውን አንዴ click እናደርጋለን። ከዛም እዚህ ጋር የ WiFi ያችንን SSID እንሞላለን ማለት ነው። እሺ፣ እንደምታዩት የ WiFi ን SSID ሞልቻለሁ ማለት ነው። አሁን ደግሞ የ WiFi ን password ሞላለሁ። Security የሚል ነገር አለ። እሱን አንዴ click እናደርግና WPA WPA2 PSK የሚል አለ። እሱን አንዴ click በማድረግ password እዚህ ጋር እሞላለሁ ማለት ነው። እሺ፣ እንደምታዩት የ WiFi ን password ሞልቻለሁ ማለት ነው። Check ላርግ አንዴ። እሺ፣ አሁን ሁሉንም ነገር check ካረግን በኋላ save እንለዋለን ማለት ነው። ከዛም ትንሽ ኔትወርኩን እስከሚያመጣልን እንጠብቀዋለን። እንደምታዩት ኔትወርኩን አምጥቶልኛል፣ connected ብሏል ማለት ነው። በዚህ መልኩ ማገናኘት ትችላላችሁ ማለት ነው። ሌላው ነገር መርሳት የሌለባችሁ ነገር ምንድን ነው? የ WiFi ያችሁን SSID ማወቅ አለባችሁ። እሱን ነገር መርሳት የለባችሁም። ከረሳችሁት የ WiFi ያችሁን connect ማድረግ አትችሉም ማለት ነው። ስለዚህ የ WiFi ያችሁን SSID ማወቅ አለባችሁ ማለት ነው። ሌላኛው ነገር ደግሞ ምንድን ነው? Password ኡን እያወቀው ለራሱ ሌላ ሰው ከእናንተ መጠቀም አይችልም። ምክንያቱም SSID ውን እስካላወቀ ድረስ connect አድርጎ መጠቀም አይችልም ማለት ነው። የዛሬው ፕሮግራሜን በዚሁ አጠናቅቄያለሁ። በቀጣይ ቪዲዮ እስከምመለስ ድረስ ይህን ቪዲዮ like፣ share በማድረግ ይተባበሩን። እስከዛው ድረስ bye bye።